ባለመግባባት የተቋጨው የሂሩት ጀንበሩና የአክሊሉ ስዩም ጣፋጭ የፍቅር ሕይወት በአክሊሉ ስዩም በኩል የትዝታና የናፍቆት ሙዚቃዎችን ወለደ። ጠይም አሳ መሳይ የውብ ዳር ውቢቷ፣ ጎንደር ደንቢያ መስኩ ጣና ዳር ነው ቤቷ።
ጠይም አሳ መሳይ የውብ ዳር የውብ ዳሩ ቤቷ፣ ጎንደር ደንቢያ መስኩ ጣና ዳር ነው ቤቷ።
ወርቅ ዓለም የኔነሽ ስል ኑሬ፣ አስታውሽኝ ሕይወቴ ትዳሬ።
ወርቅ ዓለም የኔ ነሽ ስል ኖሬ፣ አስታውሽኝ ሕይወቴ ትዳሬ፣ ዓለምዬ ፍቅሬ።
ሳልሰናበትሽ ደህና ሁኝ ሳልልሽ ተኝተሽ በሆዴ እንዲያው እህህ ታሰኝኛለሽ። የጥንቱን አስታውሶ ያለፈን ሁኔታ ይሸበራል ሆዴ ማታ ማታ። ልቤ እየፈለገሽ በትዝታው ሞገድ በሀሳብ ጎዳና እንዲያው መንጎድ መንጎድ። ከጎንደር ከተማ አስፈልጌሽ ነበር፣ መቀሌ እንዳ ኢየሱስ ሰው ልኬብሽ ነበር፣ አስመራ አባሻውል ሰው ልኬብሽ ነበር። ብታውቂው ናፍቆቴን የመውደዴን ነገር።
የጥንቱን አስታውሶ ያለፈን ሁኔታ ይሸበራል ሆዴ ማታ የማታ የማታ የማታ።
የእውነተኛ ቀኑ መለየት ሲመጣ ምን ይበጀኝ እኔ ሐዘኔ ቅጣጣ።
ጎዳናው መንገዱ ትዝታው ጎንደር።
የአክሊሉ ስዩም ሙዚቃዎች ሐዘን፣ ትካዜ፣ ብሶት፣ ማጣትና መብሰልሰል ለምን በዛባቸው ብለን ስንጠይቅ ጓደኞቹና የሙያ አጋሮቹ እንዲህ ይላሉ።
ግን በመሀሉ እዚህ ወደዛ እንዲሄድ ግፊት የሚያደርጉ ነገሮች ነበሩ። አንድ ትንሽ ከባለቤቱ ጋር ያለመጣጣም ሁኔታ ተፈጥሯል። ይችን እንደ ስበብ አድርጎ ጥያቄ አቀረበ ለመስሪያ ቤት። እኔ ወደ አስመራ ሄጄ መስራት ፈልጋለሁ ይፈቀድልኝ ብሎ ጥያቄ አቀረበ። ድጋፍ አገኘ። ምክንያቱም እዚህ ትንሽ ያልተመቸው ነገር ስለነበረ ድጋፍ አገኘ። ያ ድጋፍ ተሰጥቶት ወደ ኤርትራ ሄደ። በ1974 ዓመተ ምህረት ከግማሽ ዓመት በኋላ ይመስለኛል ወደዛ ሄደ። ከዛ በኋላ ያው በኤርትራ ቆይተው የተመኘውን የሙዚቃ እርካታ ለማግኘት ያው ወደ ማሳተም ደረጃ የደረሰው እዛ እያለ ነው። እነዚህ ሙዚቃዎቹን አሁን ዛሬ የሚደመጡ ያሉ ሙዚቃዎችን እዛ እያለ ነው ያሳተማቸው በአብዛኛዎች።
የጸቡ ሁኔታ እንግዲህ እዛው ጎንደር ይመስለኛል። ወደ እኛም ሲመጣ ደስተኛ እንዳልነበረ ነው በትዳሩ ዙሪያ ጎንደር። ምክንያቱም የልጆቹ እናት ነች። ሂሩት እንደምታውቃት በጣም ቆንጆ ልጅ ነች። በዛ ጉዳይ ይመስለኛል የመጣውና ከመጣም በኋላ ትንሽ ቆይታ ወይ የተወለደ ሰው ነው መታ እኛ ጋር ትንሽ ቀን ቆይታ ሄዳለች። እኛም መስተንግዶ አድርገን ብዙ ብዙ ነገር አድርገን።
አክሊሉ ከባለቤቱ ጋር ሲቆይ ያው ቅድም እሱ እንዳለው በሰላምና ፍቅር ሆነው ቆይተዋል። እኛም በቅርብ ርቀት አብረን አለ አብረንም እንበላ እንጠጣ ነበረ። በኋላ ላይ ያው ትንሽ አለመግባባት ሲፈጠር እሱም ወደዛ ሄደ። እዛ ሄዶ አንዳንድ ትዝታዊና እሷን የሚያወሳበትኝ አንዳንድ ዘፈኖች ማውጣት ሲጀምር እሷም ያው እንደገና ወልደዋል። በነገራችን ላይ ሁለት ልጆች ወልደዋል። መቼም የወለደ ሰው አይጨካከንም። እንደገና እሷም ወደ እሱ ሄደ። ሄዳ የተወሰነ ጊዜ ቆይታ መጣች። እዛ በኋላ መልሰው አቋርጠው ነው መሰለኝ እሱም ሚስት አገባ የሚባል ወሬ ሰማን። እና እንግዲህ ከዛ በኋላ የራሱን ህይወት እንትን አድርጓን፣ ሌላ ህይወት መስርቷን፣ ከሌላ ሴት ጋር ትዳር መስርቷን፣ ልጅም ወላልዷን። እዛ በኋላ ያው ጎንደር ሲመጣ እንገናኛለን። አብሮ አደጎች ነን፣ የስራ ባልደረቦችም ስለነበርን የሀሳብ ልውውጥ እናደርጋለን። በስራ ሁኔታም ያለንን ሁሉ እንለዋወጣለን። እንዲሁ እያልን ቆይተናል። እስከ መጨረሻ እስከ ሞቱ አፋፍ ድረስ አልተለያየንም። ከእስራኤል ቢሄድም ያው እየመጣም እየሄደም።
በትዳሩ በኩል አንድ የምናውቀው ጉዳይ አለ።
ከልጆቹ እናት ጋራ ብዙም እንትን አልነበራቸውም። እና እርግጥ እሷም አሁን ሂሩት መታ እኛ ጋ አስመራም እኛ ጋ ቆይታ ሄዳለች። ግን እዛ ከዛ ከጎንደር ወደኛ ሲመጣ የሆነች አነስተኛ የሆነ አለመግባባት እንደነበረ ነግሮናል። አሁን የመጀመሪያ ክሩ ላይ ደራሲው ሌላ ነው፣ ዜማና ግጥም አጋጣሚ ሆኖ ነው የመጀመሪያው ክሩ አሁን ጣና ዳር ከዛ ውስጥ ያሉት ዘፈኖች በሙሉ 10ሩም ዜማዎች አክሊሉ ለዚህ ጉዳይ ብሎ ለቤተሰብ በትዳሩ ጉዳይ የተሰራ ጉዳይ አይደለም። እሱም አይደለም የሰራው፣ ሌላ አካል ነው ዜማና ግጥሙን ያመጣው። ጠይም አሳበዘ እዛ ውስጥ ያሉት በሙሉ እኔ እስከማውቀው ድረስ ከትዳሩ ጋር የተገናኙ አይመስሉኝም። ግን እኛ ጋር ያለ ከነዚህ ካሴቶቹ ውጭ ያሉ ዘፈኖች አሉ፣ ያልተሰሙ ብዙ ጊዜ መድረክ ላይ ተሰርተው የቀሩ። አሁን ሳስበው ግን በዚሁ ጉዳይ የሚያጠነጥኑ ናቸው፣ በትዳሩ ላይ የሚያጠነጥኑ ናቸው። እና በዚህ በትዳር ጉዳይ እሱ እድለኛ አይደለም። ከዛም በኋላ ሁለተኛ ላይም እንደዚሁ ችግር አጋጥሞት ነበረ። I hope እንግዲህ በዚህ ጉዳይ ላይ ነው እሱ እነዛን ዘፈኖች ይዘፍን የነበረው ማለት ይቻላል። እና አሁን የዘፈንኩት ለዚህ ነው ለዚህ ነው ለዚህ ነው አይለንም እሱ። ግን እኛ በሀሳብ ደረጃ ግን እናውቀዋለን። እንደዛ ስለሆነ አሁን በተለይ ወደ እስራኤል ከሄደ በኋላ የሚወጡ ዘፈኖች more ይሄን ነገር ያጎሉታል፣ በጣም ያጎሉታል። እና ያችን ሁለተኛ ሚስቱንም ይዞ የሄደው እዛው ነበርና ከእሷ ጋርም በኋላ ተለያይቷል። እንዴት እንደተለያዩ ምክንያቱም ባላቅም እና የትዳር ህይወቱ ትንሽ ምስቅልቅል ያለ ጉዳይ ስለሆነ አክሊሉ እነዚህን ዘፈኖች ይዘፍናቸዋል ብዬ አስባለሁ። ግን የዘፈንኩት ለዚህ ነው ባይለኝም እንደዛ ነገሮች ናቸው። በኋላ በኋላ በሙሉ ዜማዎቹ ገቡ ወደዚህ ጉዳይ ላይ እንደው ዝም ብለው ሁሉም ስታያቸው የሚያሳዝኑ ምኑ ምኑ ወደዚህ ጉዳይ ስለገቡ I hope እንግዲህ ይሆናል ብዬ ገምታለሁ በግምት ደረጃ። የመጀመሪያው ግን ይሄን ስሩልኝ ብሎ በዛ ጉዳይ ላይ የሰራው ጉዳይ ላይ ይሄን በእርግጠኝነት እናገራለሁ። ግን ከካሴቱ በፊት እንዳልኩ መድረክ ላይና ከዛ በኋላ እስራኤል ሀገር ሄዶ የዘፈናቸው ዘፈኖች እንደዚህ ይሄን ይመስላሉ ብዬ ገምታለሁ። ምክንያቱም ከልጆቹ እናት ጋር ነው የተቀያየመው። እንደዛ እንደዛ አይሆንም ብሎ መገመት አይቻልም እና ያ ይመስለኛል እንግዲህ።
በመሰረቱ የአክሊሉ ስዩም ዘፈኖች በብዛት ወደ ትዝታ የሚሄዱ ናቸው። አንተም ሳትፈልግ ወደዛ ዓለም ትገ አልቃሻ የሚሉትም ከበርቻቻ አይደለም። የሱ ዘፈኖች ቁም ነገር ያላቸው ነጥብ ያላቸው ዘፈን የሚዘፍን ነው እና አልቃሻ የሚሉት ሰዎች የሰው አመለካከቱ የተለያየ ነው። አክሊሉ ግን ቁም ነገር ያለው የራሱን ብቻ ሳይሆን በእኔም ላይ በሌላውም ላይ ያለው የውስጡን ብሶት የሚያወጣ ነው ግጥሞቹ በአጠቃላይ ማለት ነው። እና ወደ ትዝታ የሚሄዱ ናቸው። እንትኖቹም ቀስ ያሉ ልስልስ ያሉ ናቸው። እኔ ሳዳምጣቸው ሙዚቃዎችን ሲጫወትም የነበረ በአብዛኛው ደግሞ አስመራ ከሄደ ነው በብዛት እነዚህን ዘፈኖች የዘፈናቸው። ከኦርጋኒስቱ ጋር ተግባብቶ ምን ብሎ የዘፈናቸው ቀስቃሽ ናቸው፣ ትዝታ ሰጪ ናቸው። ወደኋላ ተመልሰ እንድታስብ የኋላህን ወደፊት አምጥተህ እንድታውቀውና ያን ያሳለፍከውን ጊዜ ወይም የደረሰብን ጊዜ ነው። እና እኔን ሆኖ ያ ሰው ሲዘፍን እኮ በራሴ ውስጥ ያለውን ሁሉ የሚነግረኝ ነው እንጂ አልቃሻ አይደለም አክሊሉ ስዩም።
ካደኩበት ስፍራ ወይ ቅዳሜ ገበያ ባታ ከተበሉ በስፍራዬ።
እንዴ አንድ ሰው እኮ ያደገበትን አካባቢ ብዙ ነገር ያሳለፈበትን አካባቢ ማስታወስ ነው። አድጎበታል እኮ ባታን ብትለው አባ ሳሙኤል አትክልት ቦታውን ብትል ይህ ሁሉ ያደገባቸው ናቸው። ያደገበትን ሰው ማስታወስ ግን ለምሳሌ ታምራት ሞላ ስለ ጎንደር ይዘፍናል አይደል እንዴ? ጻድቅ ዮሐንስ ትምህርት ቤት አይደለ እንዴ ብሎ ይዘፍናል አይደል? ጻድቅ ዮሐንስ ስለተማረበት ነው።
የተማረበት ትምህርት ቤት ነው። እና ኃይሌ ገሪማ ሁሉ እኮ ጻድቅ ዮሐንስ የተማሩበት ትምህርት ቤት ነው። ኃይሌ ገሪማ ታውቀዋለህ? እሱ አባት አሁን ለምሳሌ ፖስተኛ የነበሩ ናቸው። በጣሊያን ጊዜ ለኢትዮጵያ ሕዝብ ያገለገሉ አባት ናቸው። እና እነሱ ሁሉ አሁን ኃይሌ ገሪማ የጻድቅ ዮሐንስ ተማሪ የነበረ ሰው ነው። ስለዚህ አክሊሉ ስዩም ደግሞ ባይማርበትም ያን ትምህርት ቤት ምን ጎንደር ብዙ ትምህርት ቤቶች ነው የነበሩ። እኔ በእርግጥ ጎንደር አልተማርኩም። እንደነገሩ ሕፃን ሆኜ ራስ ስዩም ሰፈር ነው ያደግኩት። እና አክሊሉ ደግሞ እነዚህም ቢያነሳቸው ይገባዋል፣ ያደገበት ነው። ሁለተኛ ሌሎችም ሰዎች አሁን እሱ ጨዋ ሰፈር የሚባለው የፎገራ ሆቴል አካባቢ ነው እንግዲህ ሚስቱን አግብቶ ሲኖር የነበረው። አሁን ያን ቢያነሳ ለምሳሌ እኔ እዛ ተወልጄ አድጌ ከሆነ የኔን ስሜት የሚገልጽ ነው። አሁን ሲዘፍን በዛ አካባቢ እኔ ከነበርኩኝ ያ ይመጣል ከፊቴ ላይ፣ ያ ትዝታ ይመጣብኛል አይደል? እንደ አክሊሉ ስዩም ለራሱ ብቻም ሳይሆን የሰውን ስሜት ሁሉ የሚቀሰቅስ የነበረ ነው። እና መነሻው ብዙ ነገር ሊኖረው ይችላል ውስጡ።
ከእሷ በምን እንደተለያየ በምን እንደሆነ አናውቅም። በእርግጥ አስመራ ነበረ። አስመራ ስለነበረ እሷ ወደ አስመራ መምጣት አልፈለገች ትሆናለች። እንግዲህ በዚህ መካከል ነው የተለያዩት። አንደኛ ያኔ ደግሞ እንደ ልብህ ከአስመራ ወደ ሌላ ሀገር የመሄዱ እድሉ የለም። ሲሄድ እንደሚገናኙና እንደሚነጋገሩ ይነግረኛል። ሲሄድም እሷ ጋር እንደሚያርፍ ነው፣ ያቺ የመጀመሪያ ሚስቱ ጋር ማለት ነው። እንግዲህ ያ በቅርብ ሆኖ እኔ በተለይ ከአስመራ ወደ አዲስ አበባ ነው መጥቼ የኖርኩት። ይህን ታሪክ ምንም አላውቀውም። እንግዲህ እሱም ደግሞ በመሰረቱ እኛ ስንበደልም ሰውም ቢበድልህ ነገሩ ሰው አይበድልህም፣ ወገን አይበድልህም። ቢሆንም በውስጥህ ነው እንደሌላው ሰው የምትችለው እና ዘርዝሮ አያወጣውም። ያው በድርሰት ይተነፍሰዋል አጋጣሚው ስላለ። ያንን ደግሞ እንዴት ሆነ ነው እንዴት ተፋታ ብለህ ዝርዝር ሁኔታ አያወጣም። አብዛኛዎቹ ዘፋኞች በችግራቸው በጓደኛቸው መለየት ባለው ነገር ይጽፋሉ፣ ይደርሳሉ። አክሊሉም ከዚህ የተለየ ለሰው እንትኑን ገበናውንም አውጥቶ አይናገርም። አክሊሉ በጣም እንግዲህ መቼም ሰው ከሄደ በኋላ ነው ከሞተ በኋላ ነው የምናመሰግነው። ይሄ ባህል ነው፣ የእኛ ሀገር ባህል ነው። አንደኛ አክሊሉ የሚያሳዝኑ ዜማዎችን የሚሰራው ያው ሁልጊዜ ሙዚቃ ለችግረኞች ነው። ምክንያቱም የትኛው ሕዝብ ደልቶት ነው እንትን የምትለው ብሶቱ ሰው ወዶ በፍቅር መካከል አሁን ወንድና ሴት ይዋደዳሉ፣ ሳይወዱ ይለያያሉ። በጣም ያን ጊዜ በነበርንበት ዘመን አለ ብዙ ነገሮች አንዴ ከራክ የምትገናኝበት እንዳሁኑ ሞባይል የለም፣ ዋትሳፕ ወይ ቴሌግራም እነዚህ የምትላቸው የሉም። እነዚህ አውታሮች አልነበሩም። ነገር ግን የምትገናኝበት ያው ሁልጊዜ ወይ ደብዳቤ ጽፈን እሱም አይደርስም። ስለዚህ በመለያየት ላይ በችግር ላይ ሰርተህ መቼም ያን ጊዜ ሁሉም ሰው ያገኛል አይደለም። ምናልባት ሳትማር ትቀርና እድል አልቀና ሲል ያው በየችግር ወይ ተሸካሚ ይሆናል ወይም በረሃብ እድሜውን የሚያሳልፍ ወገን ነበረን። ስራዎቹን የሚያተኩረው በዛ ላይ ነው። ለምን የብሶት ዘመን ነው። ያው እንዳሁኑ ባይብስም ያኔ የ10 ሳንቲም እንጀራም ይበላል። ግን ሁልጊዜ ለምን እቺ ሀገር የዳቦ ቅርጫት ናት፣ የዳቦ ቅርጫት ሆና እንዴት ሰው ይራባል፣ እንዴት ሰው ይጠማል ትላለህ። እንደ ሙያ ስታስበው እነዚህ ስራዎችን ነው ሁላችንም የምንደግፈው እና በዚህ ምክንያት ነው ዘፈኖቹ ያሳዝናሉ፣ ለፍቅርም ያሳዝናሉ፣ በችግርም የሚያሳዝኑ ናቸው። እና የደላው ያን ጊዜ ሙዚቃ የመስማቱ እንትኑ ደግሞ ሀብታም የምትለው በጣም rare ነበረ። እንደዚህ ሀብታም ሆኖ ሙዚቃ የሚሰማ እኔ እንጃ በእድሜያችን ብዙም አልነበረ እና በዛም እሱ እንደዚህ አይነት ድርሰቶችን የሚሰራው አንደኛ ብሶትም ነው። በእግረ መንገዱን እኮ ሰው ቸገረው ብለህ ስትዘፍን የንጉሥ ዘመን ቢሆንም በእጅ አዙር አገሪቷ ችግር ላይ ናት ብሎ መግለጽ እኮ ነው። ይሄንን የምታወጣው በድሃው ተመስለህ ነው። ስለዚህ ስትከፋ የምታወጣበት ትልቁ መሳሪያ ዘፈን ስለነበረ ያው አክሊሉ በዛ ላይ ነው ሌሊትም ቀንም ለፍቶ የሚሰራው።
ይኸውልህ ስለሚዋደዱ እኮ ነው። በጣም ይዋደዳሉ እኮ ነው የምልህ። እኔ ቅድም አንስቻለሁ። ሲኒማ ቤት እኮ ቁጭ ብለን ሙዚቃ እየሰራን እኛ ሲኒማ ቤት እሷን ፊት ለፊት ቁጭ አድርጎ የሚጫወት እንደውም እያሳየ ነው የሚጫወት። በጣም ፍቅር ነበራቸው። በጣም ፍቅር ነበራቸው እና ያለያያቸው ቅድም አስር አለቃ ተሾመ እንዳለ የአባትየው ትልቅ እድሜ እዛ ሄዳ አባትሽ ሞተ ከሚባል እዚህ ጎንደር አስታምሜ መቅበር አለብኝ አባቴ ትልቅ ሰው ናቸው በሚለው ጥላው ስለመጣች ያ ሁሉ አይምሮ ውስጥ ይጨመቅ ነበር። ወርቅ አለ የሚለው በዛ ነው እና ለእሷ ብሎ ነው የዘፈነው ብዬ ነው የምገምተው።
ሂሩት ቁመናዋ ያማረ ቆንጆ ልጅ ነች። በልጅነቷም እናውቃታለን። ያልዳም ትልቅ ሆናም እናውቃታለን። አሁንም ባለችበት ሁኔታ እኔ እስከ ቅርብ ጊዜ አይቻታለሁ። ያው የሰው ልጅ በሂደት የሚያጋጥመው ነገር አለ። የጤና ችግር ገጥሟት አሁን መቼም ትንሽ ሰውነቷ አካሏ እንደ ድሮ አይደለችም። እሱ ለእሷ ይሄን ቢዘፍን የሚያንስባት አይደለም ብትባል ቆንጆ ናት፣ የሚያንስባት አይደለም። እሱም ደግሞ አክሊሉ አንድ ነገር አይበታለሁ። እንግዲህ በነገራችን ላይ እኔ ከአስመራ ነው የመጣሁት፣ እዛ ቆይቼ ነው የመጣሁ። ስንመጣ ወደዚህ ስንቀላቀል የትንፋሽ መሳሪያ ማለትም እንደዚህ ሳክሱን፣ አልቶንም ክላርኔትም ነው የምንጫወተው። አጃቢዎች ነን፣ የእሱ አጃቢዎች ነን ማለት ነው። በሌላ በኩል የስራ ድርሻ ደግሞ አለን፣ የተለያየ የስራ ድርሻ አለን። እኔ እንደ አለቃ ሁኜ act አደርግ ነበረ እና እንግዲህ ህይወታቸውን በደንብ አውቃለሁ ማለት ነው። Okay፣ እንግዲህ አሁን ስለ ባልና ሚስት ብዙ ጊዜ ፍቅር ላይ እያሉ የሚለያዩ ባልና ሚስቶች አሉ። ፍቅር ጨርሰህ አሟጠህ በጥላቻ የምትለያይ ከሆነ ማውሳት አትችልም። ፍቅር ሳይሟጥጥ ብትለያይ ግን ማውሳትህ አይቀርም። እዚህ ላይ ደግሞ የልጆቹ እናት ናት እና ለእሷ ይሄ ምንም ሀገር የሚያውቀው ነው፣ በአደባባይ የተዘፈነላት ነው። ችግር እንትን የለውም ምልህ ብዙ የሚያወዛግብ ነገር የለውም። ያው ለእሷ እንደሆነ ግልጽና ግልጽ ያው ነው። ጎንደር ደንቢያ መስኩ ማለት እኮ የእሷ ሀገር ነው። እሷ እዚህ ቆላ ድባ ናት ትውልድ ሀገራቸው የእናቲቱ ሀገር እሷ ጎንደር ተወልዳ ብታድግም እና ሀገራቸው ነው። አያይዞ እኮ ነው የገለጸው የዘፈነው። ግልጽ ነው ማለት ነው።
ምን መሰለ፣ ቆንጆ ነች። እንደውም በሆነ ልንገርህ፣ ሊቀሙትም የሚፈልጉ ሰዎች እንደነበሩ አውቃለሁ። በጣም ቆንጆ ነች። ቁመናዋ ብታይ፣ ፎርሟ ብታይ፣ ሁኔታው ሁሉ በቃ በጣም ቆንጆ ልጅ ነች። ሁላችንም ሲያገባት ደስ ብሎ ነው ያገባት እና ይሄ ዘፈን እኮ ለእሷ ሲያንሳት አሁን እንደምናየው በክሊፕ ለሞደር የምትቀርብ ነበረች በዛን ሰዓት ለኛ ቁንጅናዋ ማለት ነው። ከፀጉሯ፣ ከቁመናዋ፣ ከአይኗ፣ ከሁሉ ነገር ከፎርሟ ሁሉ በጎንደር ለአክሊሉ ቀርቶ ለእኛ ሁሉ ደስ የምትለን ልጅ ነበረች ለማለት ፈልጌ ነው። እና ያንሳታል፣ ዘፈኑ ያንሳታል በሰዓቱ።
አንድ ጊዜ አክሊሉ ነፍሱን ይማረውና ሞላ ታደሰ የሚባል አኮርዲዮን ይጫወታል። እሱ እንዳጋጣሚ ጦሩ ያው አብዛኛው አማራ ነው ያለው እና ያ ወታደር ማለት ወታደሩ ያው ህብረ ብሔር ነው፣ ግን የጎንደር ሰዎች ሞላን ይወዱታል። አሁን አንድ ቡና ቤት ወይዘሮ ብዙነሽ ነው ምናምን የሚባሉ እዛ ሄዶ ይጫወታል። ብዙ ብር ያገኛል። አክሊሉ ደግሞ በዛ ጊዜ ያው ከወታደር ደሞዝ የተለየች የለውም። ኋላ ያው ሁለቱም የጎንደር ልጆች ስለሆኑ ከሰራዊቱ ያው ስልጣን ያላቸው ወታደሮቹ ይጋብዙትና ያድራል። እና በጧት ሲመጣ በፍጹም አለች። እሷም ያው ብዙ ጭቅጭቅ ነገር ተደረገ። እባክሽ ብለን ለመናት። እንግዲህ ሊለያዩ የቻሉት ያ ይመስለኛል። እንዴት የማደሩን ነገር አልደገፈችም መሰለኝ። አሁን ትዝ ሲለኝ አዎ ያው ተቀብለናት ነበር። ወደኋላ ወደ ሀገሯ ከሄደች በኋላ የመቆራረጡ መንስኤ ነው የሚመስለኝ። ያው እንግዲህ እሷ ጎንደር ስለነበረች ያው ድሮ ፊርማም እንዳሁኑ በወረቀት ላይ አልነበረም። ዝም ብለህ ምናልባት ሊኖራቸውም ይችላል። ያው እኛ እኮ ድሮ የነበርንበት ጊዜ ዳኝነትም እኮ አጥቢያ ዳኛ ይባላል። ዛፍ ስር እኮ ነበረ ዳኝነት የምናየው። ስለዚህ ያው ሽማግሌ ክብር ነበረው በዛ ጊዜ። ያው በሽማግሌ ከተጋባ ትልቅ ክብር ነበረው። እንግዲህ
እዚህም እያለ ቦክስ lead guitar ም ጨዋታል፣ ሳክስም ይሞክራል፣ keyboard ም ይሞክራል። እንጉርጉሮው ከፊትም ጀምሮ እንደያዘው ነው። ከዚህም ጀምሮ እነዚህን ዘፈኖች በይፋ አያውጣቸው። ቅድም አስር አለቃ ተሾመ እንዳለ መሳሪያ ሙሉ ባለመኖሩ ትንሽ ይበሳጭ ስለነበረ እነዚህን ዘፈኖች አጠራቅሞ ሄደው ግን ከጎንደር ነው። እነዚህን ዘፈኖች በደንብ አጠራቅሞ እኛም አንስራለት እንጂ ውስጥ ውስጡን እናዳምጠው ነበር፣ ብሶትም ስለነበረው ማለት ነው። እና እድል አግኝቶ አስመራ ሲሄድ እነዚህን ሰዎች ሲያገኝ፣ ሙሉ መሳሪያ ሲያገኝ፣ እነ ይስሐቅን፣ እነ ጋሻው አዳልን፣ እነ አሳምነው ምትኩ፣ ሌሎች ሙዚቀኞችን ሲያገኝ እነዚህን ሊያወጣ ቻለ እንጂ ጎንደርም እያለ ውስጥ ለውስጥ እነዚህን ጎበዝ ልጅ ነው፣ በእንጉርጉሮ ይጫወታቸው ነበር። እና ከእሷ ጋር በጣም ሊጣሉ የቻሉት፣ አለመግባባት የቻሉት ቅድም እንዳለው አንድ ጊዜም ሽምግልና ሄጄ እኔ ምንድን እንዳለችው ሂሩት ለምን ምናምን ስል እኔ አስመራ አልሄድም፣ አባቴ ትልቅ ሰው ናቸው፣ አባቴን ሳልቀብር አስመራ አልሄድም ብላኛለች። ለኔ አለች። እሷም አሁን አልሄድም እንዴ ትልቅ ሰው አባቴን ጥዬ አልሄድም። ስለዚህ እሱ ቢፈቅድ ተቀይሮ ቢመጣ ፈቃደኛ ነኝ ነው ያለች። እስከዚህ ድረስ ነው። ግን ውስጡ ውስጡ ፍቅር ስላለበት ያው ያንጎራጉረው ነበር። ያው ደንቢያ መስኩ በእሷ ስም ነው፣ ግልጽ ነው እኮ እሷ ደንቢያ ስለሆነች ደንቢያ መስኩ የሚለው ለእሷ ስም ብሎ ነው የዘፈነው። ቀረሽብኝም ምንም የሚለው ሁሉ ለእሷ ነው። ይሄ ሁሉ ብሶት ስለነበረው ነው ብዬ ነው የምገምተው። እንደውም እኮ አይጠጋገቡም። በእውነት ልንገርህ፣ እኛ ሙዚቃ ክፍል ሲኒማ ቤት ስንሰራ በክብር አስቀምጧት ነው፣ መድረክ ፊት ለፊት ነው የሚያስቀምጣት ነበር። ሁሉ ያከብራታል። የአክሊሉ ሚስት ነች። አክሊሉ ለጎንደር ታዋቂ ሙዚቀኛ ነው። ሁሉን ያደራጀ ሙዚቀኛ ነው። የማይገባበት ቦታ የለም። እኔ እንደው ቅመም ነው ብዬ መናገር እችላለሁ። አክሊሉ ትልቅ ሰው ነው፣ ያስባል። ለኪነ ጥበቡ ለዚች ለጎንደር ክፍለ ሀገር በጣም የሚያስብ የነበረ ሙዚቀኛ ነው ብዬ መናገር እችላለሁ። ሙሉ በሙሉ ነው።
እሷን አስመልክቶ ለእሷ ነው የሚለው ነገር አያጠያይቅም። ለምን ቢባል አንደኛ ፍቅር እያላቸው እንዲለያዩ ያደረጋቸው በውስጣቸው ሌላ ነገር የተለያዩ ምክንያቶች ሊኖራ፣ እሱ እንዳለውም ተከትዬ አልሄድም የሚለውም ሊኖር ይችላል። ግን ይሄ ሰው ከዚህ ከሄደ በኋላ ነው እነዚህ ሙዚቃዎች ያዘጋጀ እና እንትኑ ልክ ነው አካሄዱ፣ እንትኑን ጠብቆ የሄደ ነው። ገብቶሃል። እዚህ ያው ተለያዩ፣ መለያየት የማይገባቸው ባልና ሚስቶች ተለያዩ። እኛ ውስጥ ዝርዝር ሁኔታ ባናውቅም ተለያይተዋል። ለእሷ መሆኑ ምንም ጥርጥር የለውም። ምክንያቱም በዛው ወቅት ተከታታይ ባሉ ወቅቶች ነው የተዘፈነ ዘፈን። አክሊሉ እንጉርጉሮ ይወዳል። አክሊሉ ብቸኛ ነው በነገራችን ላይ። ለምሳሌ አሁን እሱ ስራ ይወዳል። ስራው በስራ ሰዓት ከሙዚቃ ጋር ነው፣ ከፈጠራ ጋር ነው ሁልጊዜ የሚፍጨረጨረው። ከዛ ውጭ ባለ ሁኔታ ግን እንዲህ አንዳንዴ ለመዝናናት አብረውት የሚሄዱ ጓደኛ ምናምን ካልሆነ በስተቀር ብዙውን ጊዜ የብቸኝነት ስሜት ይታይበታል። ካስተዳደጉም ላይ ይሄ ነገር ያለ ይመስለኛል። እኔ እዛ አካባቢ ሲያድግ በነበረ ጊዜ ማውቀው ከአያቱ ጋር ነው ብያለሁ። ብዙ ቤተሰብ አልነበረም። እሳቸው ትልቅ ሰው ነው የነበሩ በወቅቱ እና ትንሽ የብቸኝነት ሁኔታ ሊኖር ይችላል። በቅርብ ደግሞ አይዞህ የሚለው ወገንም አልነበረም፣ ዘመድም አልነበረም። ያ ያ feel ሊያደርገው ይችላል መሰለኝ። መንጎራጎር በጣም የእሱ ናት። አዎ፣ እንዲያውም ዜማው ብዙ ጊዜ እንደሚባለው ያው የብሶትና እንጉርጉሮ የበዛበት ነው የሚባለው። እሱ እንዳለው ደግሞ ብዙዎችን ኋላ አሻሽሎ ወደ ካሴት ሲቀይራቸው እዚህ የጠቀምባቸው የነበሩ ዜማዎች እንዳሉ ወስዷቸዋል። የምናውቃቸውን ማለት ነው። እኛ ጋር እያለ ሰራቸው የነበረ አንዳንድ ዜማዎች ወስዶ ተጠቅሟል።